በኋላ የምትኖሪበትን ኢጃዛ የምትውያቸውን ጓደኞች ምረጪ። እሺ፣ ራስሽን ጠብቂ። ገባሽ? ሰው አትመኝ። ኢጃዛ ይሄ የሀገሬ ልጅ የሀገሬ ልጅ ተባብላችሁ አንድ ቦታ ተከምራችሁ አትኑሩ። አብዛኞቻችሁ
የምገርምሽ ነገር እኔ ሴት ጓደኛ በህይወቴ ዘመን እንደሚፈራም ደረሰኝ። በቃ እኔ ሴት ጓደኛ ሀገር ቤትም የለም እዚህም አልፈልግም። ግን የመጀመሪያ ያገኘዋትም ከመዲ በኋላ እሷን ነው ያገኘዋት ሴት ማለት እዚህ።
ሳሪሻም እኔ እንጃ ወላሂ እኔ ስልኳን ያው ለሰው ትሰጣለች ምናምን እሱን አላውቅም። እኔ ጋር በአካል የተገናኘ ነው ቅርብ ጊዜ ነው። እኔ ጋር መታ ነበር። አላይን ስራ የለም ብላ ወደ ዱባይ መታ እኔ ጋር ነበረች። አሁን ደግሞ ወደ አላይን ስራ ስላገኘች ወደ አላይን ተመልሳለች ማለት ነው። እና አላይን በነበረችበት ሰዓት ላይ ያው ብዙ ጓደኞች አሏት። ፍቅር ብቻ አይደለችም። ከሷ ውጭ ብዙ ጓደኞች አሏት። ከነዛ ጓደኞች ስልኳን ለማን እንደምትሰጥ እሷ ወደኋላ ብላ ማሰብ መቻል አለባት። አሁን እሷ ስልክ ላይ የተነሳው ፎቶ ቤቷ ከሆነ፣ ያ ፎቶ ሲነሳ ማንም ሰው አልነበረም ከተባለ ስልኳን ለሰው ሰጥታ ወይ ተወስዶ ነው ወይ በቃ በራሷን በኩልም የሆነ አንዳንድ ጊዜ እኮ እንደዚህ አይነት ነገር ይመጣል ብለሽ ሳታስቢ ለቀልድም የምትልኪው ነገር አለ። እኔ ብያታለሁ ለራሷ just እያወቃችሁ በፍቅር እኮ እቺ ናት ብለሽ ልከሽም ሊሆን ይችላል አስታውሺ ብያታለሁ። ምክንያቱም እንደዛ ልታደርጊ ትችላለሽ፣ አጋጣሚ አይታወቅም። እኔ አሁን ከዚህ በፊት እንደዚህ ይመጣል ባላልኩት process አስጨርሼ ያመጣው ሰው ነው። ባለፈው መሲ አይታለች ሀቢባ ቤት እኔ የተከሰስኩትኝ ማለት ነው። እንደዚህ ይመጣል በቃ በችለኝ ችላ ብዬ ዝም ብዬ ባሳለፍኩት ማለት ነው። ገባሽ? እና የሆነ time ላይ እንደዚህ አድርገሽ ከሆነ አስቢ፣ ወደኋላ ተመልሰሽ አስቢ ብያታለሁ። ምክንያቱም እኔ ለማንም ማገዝ አልፈልግም ሀቢባ ወላሂ ሳይ ለማንም፣ ምክንያቱም ሁለታቸውም ለእኔ እህቶቼ ናቸው። እዚህ ነው ያወቅኳቸው ሁለታቸው ነው ማለት ነው። ስለዚህ ወደኋላ ብለሽ አስቢ። ስልክሽን ለሰው ሰጠሽም ከሆነ ወይም ከአንቺ ስልክ ዝም ብሎ ወስዶም ከሆነ ወሰደው የሰው ልጅ ይጣላ ሲጣላ የሰው ልጅ ሰይጣን ያሰስ ምን እንደምታ
ፍቅርን የሚያውቅ ሰው ማን ነው? እባክሽን ሸንኮራውም ጠፋ እኮ ከእጄ ላይ።
Mari
No, ጓደኛችሁ ማን ነበር? አንቺንም እሷንም ስልክ መሰል አሁን ለምሳሌ እኔ ታሜ ቢመጣ ወይ ሳሪ እኔ ቤት ብትመጣ ስለምንቀራረብ ምናምን ስልክ ልንለዋወጥ እንችላለን። ማለት ስልክ ጋለሪም ላይ እችላለሁ ወይ ሳሪ ወይ ታሜ ችግር የለም ወይ እሱ ገባሽ? እኔ እያልኩሽ ያለሁት አንቺንና ፍቅርን የሚያውቃችሁ ሰው ማን ነው? ሁለታችሁ አዎ መሪ አንቺን ትቀርብሻለች አይደል? ልክ እንደ መሪ የሚቀርባችሁ ሰው ሁለታችሁ ነበር። መሪ ናት ንገሩን። መሪ እኮ ነች እንዴ ግራ አጋባችሁ እኮ ማይመስል ነገር በቃ ቤቲ አንቺ ነሽ የላክሽው። ለምን እምን አታረጊም? አትቆረጭ፣ አትፈንጭ። ይሄ ሰው ትንሽ ቀን በ comment ቢሄድብሽ ነው። በቃ እመኚ፣ ራስሽ ነሽ።
ይህ ለምንድን ነው ሽሩሩ የምንባባለው?
ቤቲ የራስሽን ነፃ አውጪ። ማሪዋ ማርያምን ራስሽን ነፃ አውጪ። ጎበዝ፣ እንደ የሚጠቅምሽ እሱ ነው። እኔ ለከሌ ልኬ ነበር፣ እከሌ ግን ለከሌ ስጥ አላውቅም፣ ግን ለከሌ ሰጥቼ ነበር ልኬ ነበር በይና ማርያምን ነው የምልሽ። በጣም ራስሽን ነፃ አውጪ።
ሳሪ እኔ እኮ መጀመሪያም ብያለሁ፣ ፎቶ ከኔ ቤት ስለወጣ ዜጋም የላኩትም እኔ ቤት ስለሆነ እኔ ይቅርታ ጠይቄ ልውረድ አልኳት እኮ።
አዎ የቡዜ ብቻ ሳይሆን ይህንኛውን ፎቶ ቤትዬ፣ የቡዜማ የስራ ፎቶ ነው። እሱ እኮ ተነጋገራችሁ፣ እሱም ነግሮናል። ይህንኛውን ፎቶ ነው ያለው።
ይህንኛው ፎቶ ማን እንደወሰደኝ እኔ እርግጠኛ አይደለሁም እኮ። የኔን ስልክ ባተሪም ስለሚያውቁኝ እኔ እከሌ ወስዳለች ብዬ የሰው ስም mention ማድረግ አልችልም። ሰው
አይ ነው የሰው ስም mention ማድረግ አልቻልሽም። ግን ቤትዬ ቅድም አንቺ እንዳላነሳሽ ነበር ስትነግሪኝ የነበረው። ነገር ግን ፎቶ ተነስቷል አይደል? በአንቺ ስልክ ቤቲ እመኝ። ምክንያቱም ምንም ከዚህ ውጭ ምንም አማራጭ የለሽም። ገባሽ?
ሳሪ አሁንም እኔ ማለት የምፈልገው
እንደ ዳዊት እየደጋገመች ትመናለች።
ለምሳሌ የኔ ፎቶ እዛ ከተገኘ አሁን በተላከበት እኮ ሰው ልጆቹ እኮ እየሳደቡ እየዋሉት እኮ እኔ ጋር የላከቸው ፎቶ አለ እኮ እዛ ጋር። ይህስ ፎቶስ ከየት ወጣ? ከየት ነው የሄደው? ይህን ፎቶ የላከ ሰው ነው ያን ፎቶ ነው የሚላከው። ይህ ስለሆነ ግልጽ፣ አዎ ከኔ ቦታ ነው የሄደው፣ ይቅርታ አጥፍቻለሁ። ከኔ ስልክ ነው የሄደው፣ ይቅርታ አጥፍቻለሁ።
ብዙ ቅድም እኮ እሷ ከነጭራሹ ፎቶ አላነሳውም ነበር ያለችው። ገብቶሃል? አላነሳውም never ever ከአንተ ፎቶ ውጭ አላነሳውም ስትል ነበር። አየህ፣ በመነጋገር አሁን ፎቶ ማንሳቷን አመነች።
በቃ ይኸውልሽ ቤቲ በአጭሩ ማለት ነው አንቺ ፎቶውን አንስተሸዋል። አንቺ ቤት ነው የተነሳው። አንቺ እና እሷ ብቻ ነበራችሁ። ከዛ በኋላ ደግሞ ጊዜ አንዴ mute አድርገው። ከዛ በኋላ ደግሞ ማለት ነው ፎቶውን አንስተሻታል፣ ግን በቃ ለተንኮል አስበሽም ላይሆን ይችላል ለሆነ ሰው ላክሽ። ከዛ በኋላ እነሱ ተቀባብለውም ሆነ ምንም ሆነ እነዚህ ሰዎች እጅ ደረሰ።
ትክክል። በቃ ይሄ
ባጭሩ እንደዚህ ግልጽ አድርጋችሁ ይቅርታ መገላገል አለበለዚያ ግን ይሄ ቢቆረጥ ቢቆረጥ የማይቆረጥ ገመድ ይዘን ስንንጓተት ልናድር ነው።
በቃ አዎ፣ አይ አንጓተትም ከዚህ በኋላ የቤት
ዛሬ ዘመን ስለሆነ አሁን እሱ እንደዚህ ይፋ አድርጋ አላወጣችም እንጂ ዳርዳሩን እያለች ነው አይደል? እሷ አሁን ግልጹን ተናግራ ፎቶን እኔ አንስቻለሁ ልክ ያለው ሌላ የራቁት ቪዲዮ ምንም የለም ብላ ልጅቷን እንዳያሸማቅቋት በግልጽ ነግራ ይቅርታ ብትጠይቅ የሚያልቅ ነገር ነው።
እኮ ቤኪ፣ እኛም እኮ እየጠየቅን ያለ ነው። የኔና የመሲ አጠያየቅ አንድ አይነት አይሆንም። ምክንያቱም ሁላችንም የተለያየ ተፈጥሮ አለን። አንድ ሰው ደግሞ ስትመረምር ያኒ የተለያየ መርማሪ አለ ማለት መርማሪ ሆነ በራስ የተለየ የምገባበታል። እኔ ደግሞ እኔ እሷን የምጠይቅበት በራሴ purpose ነው የምጠይቃት። ቅድም ምንድን ነው ያለችው? ምንም ፎቶ አላነሳሁም አለችህ። በቃ እንደውም ጭራሽም እኔ አላነሳኋትም አለችህ። አሁን ግን ምን አለች? አዎ አንስቻለሁ፣ ግን ለማን እንደላኩኝ mention ማድረግ አልፈልግም ወይም ደግሞ አላቅም አለች። ቀስ ብላ ደግሞ
በቃ ስለዚህ እኮ ሳሪ፣ ይሄ ደግሞ ከሆነ እኮ ቁርጥ ያለ በቃ ሀሞታችንን ቁርጥ የሚያደርግ ቤቲ ናት ፎቶን ያነሳችው፣ ቤቲ ናት ለእነሱ የላከችው፣ ጥፋተኛ ቤቲ ናት። ቤቲ እነዛኞቹን ታስቆም። ቤቲ ግን ከዚች ልጅ ላይ ውረጂ፣ አጠገቧ አትድረሺ፣ ቪዲዮ አለ እያሉ አንቺን የሚያውቁሽ ልጆች አያስፈራሯት። ከዚህ ነገር ተቆጠቢ ነው እያልንሽ ያለ ነው። አንቺ እነዛ ልጆች የዚች ልጅ ህይወት እስቲ እች ልጅ ሚዲያ ባይኖር እኮ ሳሪ እራሷን ብታጠፋስ፣ ራቁት ቪዲዮ አለ እያሉ እንደዛ እያለቀሰች የሆነ ነገርስ ብትሆን ገባሽ? ያውም አሁን ስንት አራት filter አምስት filter ከቀየረች በኋላ ነው ያመነችልን። አምስተኛ filter ላይ ነው ያመነችልን። እንደዛ ሁላ ስንለምናት ስንለምናት ማለት ነው አላመነችም ነበረ፣ አላመነችም እንዴ። በቃ ቤቲ ነሽ ያነሳሻት። ምንም ማንንም mention ማድረግ ራሱ አይጠበቅብሽም። ፎቶን ያነሳሽው አንቺ ነሽ። ጸቧ ከአንቺ ጋር ነው፣ ጸቧ ከአንቺ ጋር ነው የተጣላችሁ። ከዛ ደቡብ አፍሪካ ባሉ ልጆች አስረገጥሻት። ነጯች ናት ቤቲ። ይቅርታ ጠይቂያት። ነገ ተገናኝታችሁ ምሳ ተገባበዙ። የምሳውን ፎቶ ላኪላቸው። በቃ ይሄ ነገር ይዘጋ።
አብራችሁ በልታችኋል፣ አብራችሁ ጠጥታችኋል።
ያለች በቤት አገናኛችሁ።
አንድ ቀንም ቢሆን መልካም ቀንን አሳልፋችኋል።
በቃ ይሄ ነገር ያጋጥማል፣ እንለፍሽ፣ ያንን ነገር አድርጊ። ይሄ ነገር እንዳይደገም ግን ትምህርት ይሁናችሁ ለሌላ ቀን እንጂ ለጓደኛ ልኬ ፎቶዬን እንደዚህ አድርጎ እከሌ ልኮብኝ ለምን ሌላ ሰው ይጠቆማል ነው። በንዴት ለምሳሌ ብርጅስቶን የምትባል ሌላ አለች፣ እሷ ናት ከስልኬ ላይ ወሰደችው ብትል እኮ ልታምኗት ነው። ወይ ደግሞ ብርጅስቶን የምትባል ትምጣ ልትሉ ነው። ወይ ደግሞ ካሰች የምትባል አለች ካላችሁ ካሰች no ነጭ ነጩ ስንነጋገር ወይዘሮ ቤተልሔም ናቸው ይህንን ያደረጉት እንደ
ኧረ ወይዘሪት በሚለው አስተካኪ። ደግሞ አታወዛግቢን። አንድ ወይዘሮ አንድ ወይዘሪት አንድ ቦታ ላይ ቁሚ።
በሁለቱም ይሆናል፣ ችግር የለውም። ታሜም ከእንቅልፉ እንትን ብሎ ሰው ይክበድሽ እንዴ በቃ እኛ ሰገጤ አታርጊን። ይሄን ያክል ሰዓት እግዚአብሔርን ይደብራል።
ቤቲ ተናገሪ፣ ማሪ ሚችን አንሺና ተናገሪ።
በቃ ቤቲ ቆም ብለሽ ይቅርታ ብለሽ ነገሩን ላሽ በይው በቃ።
እሲ ይኸውልሽ አሁን ቤቲ እኮ አሁንም ቢሆን ፎቶ እንዳነሳች አምናለች አይደለ? ተሰርቆም ሄደ ራሷም ላከች፣ በቃ ልካለች፣ ይቅርታ ጠይቃ ትውጣ። በዚህ እንጨርስ። አሁንም ሌላ ሰው ሲደረግ መምጣቱ አይቀርም።
እኔ የምለው እሱን እኮ ነው
እዚሁ ልናድር ነው።
በቃ ይቅርታ ጠይቂ ቤቲ። ፎቶን ያነሳሁሽ እኔ ነኝ። ከዚህ በኋላ ልጆቹ አይረግጡሽም። ይቅርታ በይ።
አዎ ጎበዝ፣ እንደዛ ነው የሚሻለው። ከዛ አንቺ ግን ለሌላ ሰው እንደላክሽው ማለት ፎቶን አንቺ ሊጠቅም ላይጠቅም ይችላል ብለሽ ግን ለሌላ ሰው እንደላክሽው ተናገሪ። ጎበዝ።
እሺ ይቅርታ ፍቅር ነው።
ቤቲ ተስተካክለሽ ተቀመጪና በራስሽ confidence ኑሮሽ ተናገሪ። ምንም እኮ ችግር የለውም።
ቤቲ የሳቂ ሱቄ አለም ዘጠኝ ናት። ሳቂ ማርያምን።
ፈገግ በይ። ዛሬ ደግሞ ሂዊን መስለሻል። በዚህኛው filter ደግሞ ሂዊን መስለሻል። ቅድም መሲን መስለሽ ነበር።
አዎ ጎበዝ፣ ተስተካክለሽ በራስሽ confidence ቁጭ በይና እንደዚህ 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 ነው እንዴ! አንቺ ሴት አይደለሽ እንዴ? ጀግና ነሽ። ሴት ማለት እኮ ጀግና ነው። ቁጭ ብለሽ ራስሽን ግልጽ አድርገሽ አስረጂ።
ሳሪ ጀግና ነች።
አዎ ማሪ በርቺ፣ ጎበዝ። ቀጥ ቀጥ ቤቲ።
እሺ ፍቅር ይቅርታ ብዬሻለሁ።
ነው እንደዛ አይደለማ ቤቲ የሚባለው።
እንጂ ቤቲ እናምዬሻለሁ አትበይ። ፍቅር በድዬሻለሁ፣ አስለቅሼሻለሁ፣ ይቅርታ እህቴ በድዬሻለሁ። ረገጥ አድርጊው። ለምንድን ነው
Okay ፍቅር በድዬሻለሁ፣ አስለቅሼሻለሁ፣ ይቅርታ አድርጊልኝ።
ሁለተኛ እንደዚህ አይነት ስርዓት እንትን ላይ አልከሰትም። ከዚህ በኋላ አይረግጡሽም። በያት ረገጥ አድርጊና።
ከዚህ በኋላ አልረግጣትም። እኔም አውራቸዋለሁ ልጆቹን በስልክ ፈልጌ ማለት ነው።
ጎበዝ። አዎ ግን አንድ ነገር ልጠይቅሽ ፍቅር፣ እኔ አልጨረስኩም ከአንቺ ጋር ከይቅርታ ጋር። አሁን አንቺ ፎቶ አንስተሻታል፣ ቅድም አላነሳው ስትይም ነበረ። አሁን አንስተሻታል። በማንሳትሽ ደግሞ ያው ለሌላ ሰው ግን ልከሻል አይደል? ፍቅር ለሌላ ሰው ስለላክሽ፣ I mean ቤቲ ተወደደም ተጠላም ለሌላ ሰው ልከሻል። እነሱ ለነዛ ሰዎች ግን አንድ ነገር ልንገርሽ፣ አንቺ የቀረጽሽው ቪዲዮ አለ። በኋላ ተመልሰሽ አሁንም ችግር ውስጥ እንዳትገቢ። ይሄ live ለአንቺ ምስክርሽ ነው። በደንብ አዳምጪ። ወደዚህ ሁኑ። ምክንያቱም ነገም ከነገ ወዲያም የሆነ ችግር ፍቅር አንስታ የሆነ purpose አንስታ አንቺን ሌላ ሰው መክሯት እንትን ብትልሽ ይሄ live ለአንቺ ምስክርሽ ነው። የቀረጽሽው ቪዲዮ አለ፣ በአንድ ፊቱ ሊወጣልሽ ነው የቀረጽ
ሻወር ቅድም ልጁ ያለው ሻወር እየታጠበች ቪዲዮ አለ ብሏል። ካለ ዛሬ ሙሉ ሀዘንሽ ዛሬ ይውጣ። እዚህ 40ውም 80ውም ሙት አመቱም እዚህ ወጥቶ ተስካሩ።
መሲ ቪዲዮ የለኝም። እሷን ሊያስወራሯት ነው። ከእሷ ጋር ስለተጣሉ ይሆናል እንጂ እኔ ቪዲዮ አላደረኳትም። ሲጀምር የእነሱ ስልክ ላይ የለኝም።
ሻወር ስትታጠብ ቪዲዮ አልቀረጽሻትም?
ኧረ እኔ እንደዚህ አላደረኩትም።
ጎበዝ፣ እጅሽ ይባረክ። ስልክሽ አይፎንሽ screen ኑ ከተሰበረ እኔ ጋር ነኝ። Screen ኑን በነፃ እንትን
እና ደግሞ ቅድም እንትን ባትሪ ያለቀብኝ ምናምን ስትል ነበረ። መሲ ጋር ቆንጆ እንትን አለ፣ power bank አለ ግዢ።
እና ያለው መዲ ግን በዚህ አጋጣሚ በጣም ነው የምናመሰግነው። ማርያም ትዕግስትሽ ትዕግስት አይደለም። ታሜ ሁላችሁንም እናመሰግናለን። ይሄ አንድ ምሽትን እንደ ማፍረስ ነው የሚቆጠረው የዛሬው ምሽታችን። Okay.
ማሪ መሲ እኛ እኮ ነን እንጂ አሁን የጨረስነው። ፍቅር ባለቤቱ አልተናገረችም። ፍቅር mute ሽን ክፈችና ቪዲዮ ክፈችና ተናገር ፍቅር።
ወይ ሳሪ ቪዲዮ follow እንትን ትንሽ ስለሆነ ቪዲዮ የሚከፍት አይመስለኝም። እስኪ
ይከፍታል። Guys፣ 1000 follow አድርጓትና
1000 አድርጓት፣ ቪዲዮ ትክፈት guys፣ ቶሎ።
ሁለተኛ ስህተትሽ ደግሞ ማለት ነው፣ ሁለተኛ ስህተትሽ even እንኳን አሁን ይቅርታ ስትጠይቂ በትዕቢት የተሞላሽ ነሽ። በደንብ አዳምጪ። እኔ አሁን ለአንዳንድ ሰው ሰውን መለማመጥ ይመስለዋል እንደዚህ ስናገር፣ ግን አይደለም። ሰው በዘዴ ከተያዘ በጣም ብዙ ነገር ያውጣል። አሁን ለምሳሌ ልንገርሽ ቤትዬ፣ አንቺ ስልክ ደውለሽ ሳሪ መሲ ብርጅስቶን እኮ እንደዚህ ስትይ፣ ኧረ ወይኔ አንቺ በጣም ጎበዝ ነሽ፣ እንዴት ሰማሽ፣ እንዴት እስቲ ማርያም በይ፣ ወይኔ አንቺ እኮ ምናምን ካልኩሽ እማታወሪው ነገር የለም። ነገር ግን ወይኔ አንቺ ውሸታም ከየት አመጣሽው ደግሞ አንቺ ምናምን ነገር ካልኩሽ never ever ልትነግሪኝ አትችይም።
Guys፣ follow አድርጓትና ቪዲዮ ትክፈት፣ ቶሎ በሉ።
ይሄ የኔ እኔ በራሴ ራሳል አንቺ ስደውልኝ ብለሽ ባይሆን እንኳ ለሌላ ሰው ፎቶ ሰጥሻል። ምን ብለሽ ቤቲ ማለት ይቺ ናት፣ እንደምትታየው አይደለችም፣ እንደዚህ እንደዚህ ናት ብለሽ ስለሰጠሽ ይሄ ነገር ወጣና ልጅቷ እንድትሰደብ ሆነ። ገባሽ? አሁን ግን ራስሽን ነፃ የምታወጪው በእንደዚህ አይነት ነገር ነው ቤቲ። አሁንም ቢሆን ይቅርታ አጠያየቅሽ እኔ አልተዋጠልኝም።
ሳሪ፣ በዛ ላይ ደግሞ ልንገርሽ፣ አሁን ታሜ ሳሪ የራሳችሁ አካሄድ አላችሁ። እኔ የሆነ አሁን ለምሳሌ በቃ ፍርጥ አሁን እንቁላል ልትሰሪው ከፈለግሽው እንደዚህ ጧ አድርገሽ ስንጥቅ አድርገሽ ነው አስኳሉን አውጥተሽ ፈርፈር አድርገሽ የምትበይው። እኔ እንቁላሉን አላሽሞነሙነም። ሳሪና ታሜ እሹሩሩ ብለው ቤተሰባዊ ነው የሚያደርጓቸው። እኔ ደግሞ በአንዴ በቃ መራመድ ደስ ይለኛል። በቃ ይሄ መሄድ ነው ማረስ ነው የምወደው። ገባሽ? ስለዚህ ቤቴ filter ኡን ቀይሩ። በመጀመሪያ filter ኡ የሆነ የሌላ ሀገር ዜጋን ያስመሰለሽ እናቴ ትሙት እኔ እና ጮክ ብለሽ ለምሳሌ እንደዚህ ይኸውልሽ ቤት እኔ ብለሽ ይቅርታ ፍቅር አጥፍቻለሁ፣ በድያለሁ፣ ይቅርታ እንዲህ ማድረግ አልነበረብኝም ስህተት ነው ብለሽ ፊትሽ ፈካ ብሎ አለም ዘጠኝ ናት እንደዛ ብለሽ ይቅርታ ጠይቂ። እኔ ነጭ ነጩን ነው ቤቲ ከቅድም ጀምሬ ይሄ ፊት አድርጎታል ይሄንን በደል ስል no መሲ መረጃ ስትይ ነበር። መረጃና ማስረጃ የሚያስፈልጋቸው case ኦች አሉ። የአንቺ መረጃና ማስረጃ አያስፈልጋቸውም። ቤትዬ እስቲ ቤት ይሄን filter ቀይሪውና እንደ አበሻ እናውራ።
ፍቅር በቪዲዮ ውጪ አንድ ጊዜ እሷ ጋር መጠየቅ የምትፈልጊው ወይም ማለት የምትፈልጊው ነገር ካለ እንዲሁም ደግሞ ብዙም ስላለ።
ባይዘውት ፍቅር ቆንጆ ናት፣ ቤትም ቆንጆ ናት።
በጣም።
ፍቅር ግን በጣም ቆንጆ። እስቲ ጠጋቢ ወደዚህ ሙሉን ውጪ። ምንድን ነው እንደ ቡርኪና ፋሶ እንትን ወደ ጎን የምትገኙ? ነይ ወደዚህ።
እሺ።
ላ እንደዚህ ገና ነሽ፣ አልወጣሽም። ማሪ ተስተካክል።
ውጪ፣ ሙሉ በሙሉ ውጪ። ግማሽ ጎኗ ነው እንዲ ያለች ሴትዮ። ሙሉ ውጪ፣ ቀጥ በይ ፎቶ።
አትታይም። ካሜራሽ በቃ አስተካኪ። በቃ ወደዛ ወደዚህ
ጠጋቢ ወደዚህ ወደዚህ። ይቅርታ ጠይቃሻለች። ምን ተሰማሽ? የምትያት ነገር ካለ።
እሺ፣ ሁላችሁንም አንደኛ ነገር አመሰግናለሁ። ተባረኩ። ይህን ጊዜ እና ሰዓት ሰጣችሁ እንዳን ያኔ ሀቅ እንደወጣ ነው የፈለግኩት፣ ሌላ ነገር አይደለም። ለምን ይህን ነገር እንዴት በእኔ ላይ ጨክና አደረገች በምለው ነገር እንጂ ቀኑን ሙሉ በቃ እናንተ ስላላያችሁ ነው። ስንት ሰው share እንዳደረገኝ family ሳይቀር ምናምን ነገር እያለቀሱ ነበረ። ግን normal ነው። እኔ መባንነቴ አልሸማቀቅም። ማንም ሰርቶ ልለወጥ ነው እዚህ ሀገር የመጣው እና የስራ ፎቶ ስለሆነ ማለት የስራ ፎቶ ቢሆን ችግር የለም። Normally እየበላ እየጠጣ የተነሳው ፎቶ ሳላቅበት እንዲህ ሲኒ ይዤ ቀኑን ሙሉ እየረገጡ ነበር። በዛ ነው ትንሽ የተሰማኝ። አመሰግናለሁ ሳሪ።
ታውራ።
ፍቅር ከዚህ በኋላ የምትኖሪበትን ኢጃዛ የምትውያቸውን ጓደኞች ምረጪ። እሺ፣ ራስሽን ጠብቂ። ገባሽ? ሰው አትመኚ። ኢጃዛ ይሄ የሀገሬ ልጅ የሀገሬ ልጅ ተባብላችሁ አንድ ቦታ ተከምራችሁ አትኖሩ። አብዛኞቻችሁ
የምገርምሽ ነገር እኔ ሴት ጓደኛ በህይወቴ ዘመን እንደሚፈራም ደረሰኝ። በቃ እኔ ሴት ጓደኛ ሀገር ቤትም የለም እዚህም አልፈልግም። ግን የመጀመሪያ ያገኘኋትም ከመዲ በኋላ እሷን ነው ያገኘኋት ሴት ማለት እዚህ መጥቼ አንደኛ ነገር ቋንቋም አልችልም ነበር። በቃ ብዙ በብዙ ነገር እያስፈራረች ምናምን ነገር ነበር። እኔ ሁሉንም ነገር ትቼዋለሁ። ቡዜ ማዴ፣ ሁላችሁንም በጣም ነው የሚያመሰግነው ይህን ጊዜ ሰዓት ስለሰጣችሁን። ታሜ ሁላችሁንም በቃ እኔ መቅጠር አልችልም።
አሁን ስራ እየሰራሽ ነው ፍቅር?
እ?
ስራ እየሰራሽ ነው? ስራ ቦታ ነሽ?
ነው አይደለሁም።
ኢጃዛ ነሽ?
አዎ።
አሁንም ጥንቃቄ አድርጊ። ሌላ ኢጃዛ ቤት ደግሞ ታሪክ ይዘሽበት እንዳትመጪ ጥንቃቄ አድርጊ።
طيب እኔ ለእህት ፍቅርና ለሁሉም እህቶቼ ማለት ነው፣ ልክ መሲ እንደተናገረች ሳሪ እንደተናገረች take care አድርጉ። ከቤትም ውስጥ ሆናቸው ማለት እንዲህ ልብሳቸው ብትቀይሩ ነው ሽንት ቤት ይመረጣል። ብቻችሁ ሆናችሁ ማለት ነው። Take care አድርጉ። حتى አንቺን ቤቲ ምናልባት ሴጣን ነው የወሰወሰሽ ይህንን ነገር እንድታደርጊ። በራስሽ ቢሆን ደግሞ ደስ አይልሽም፣ እርግጠኛ ነኝ። ሰው እንደዚህ በድብቅ ፎቶ ቢያነሳሽ አንቺም ደስ አይልሽም። ሴጣን ነው ያሳሰተሽ። በአንቺ በኩል ደግሞ ጥፋትሽን ካመንሽ ትልቅ ነገር ነው። ሌላ ተጨማሪ ደግሞ ፎቶ የደረሰላቸው ሰዎች አጠገብሽ ያሉ ሰዎች ممكن more ማለት እንትን ሴጣን እየጨመሩብሽ ሊሆን ይችላል። ተያቸው። እየሰማሽ ቤቲ?
እየሰማሁት።
ቤቲ ቤቲ ቤቲ፣ አጠገብሽ ያሉ ሰዎች ማለት ሌላ ሌላ ነገር እያለውሽ ማለት ነው።
ፍቅር ወደ ላይ
ስለዚህ አንቺም ደግሞ ይህንን ነገር ቢደረግብሽ አንቺም ራሱ ማለት ደስ አይልሽም። ሴጣኑ እንደዚህ እንትን የገፋፋሽ እንደዚህ አይነት ፎቶ እንድታደርጊ ይህንን ነገር በፍጹም ማንንም ማንንም በዚህ ዓለም አይቀበልም። አንቺም ከራስሽ ጭምር ማለት ነው። ስለዚህ ስህተትሽን እስካመንሽ ራሱ ድጋሚ የማታደርጊው ነገር ነው። ሌላ የምንፈልገው ነገር በእህቴ ስም፣ በሁሉም እዚህ ያለው ስም ግዴታ አንቺ ፎቶ የላክሽበት ቦታ መናገርም አለብሽ። ይህንን ፎቶ እንዲያጠፉ፣ በምንም ነገር እንዲያስፈራሩ ወይም እንዲያሸማቅቁ ማድረግ የለ፣ خلاص እንዲያቆሙ ነው። እንትን ከሆን በኋላ መናገር ያለብሽ ነገር ነው። እየሰማሽ ቤቲ? በቃ እናመሰግናለሁ ሁላችሁም።